የዲፕሎማሲ ጥረቱ እኛን ፈሪ አስመስሎ ሱዳንን ዝም ብሎ ወደዚህ ወደ ጎንደር ድረስ የሚያስደርስ ከሆነ ግን እኔ ጎንደር ብቻ ይበቃቸዋል ለእነሱ እኮ። ሌላው እንትን ማድረግ ባያስፈልግም really በደንብ አድርገህ ካስታጠቅከው ጎንደር ይበቃቸዋል። የጠቅላይ ሚኒስትር አብይን መንግስት ደካማ ነው፣ ጦርነት ያምናል፣ በጦርነት አያምንም የሚል የሞኝ analysis ከምንሰጥ ኢትዮጵያ ያለችበት ሁኔታ ከምንጊዜም በላይ ሊያስተባብረን የሚገባ ሁኔታ ነው። ኢትዮጵያን እወራለሁ ብሎ ከኢትዮጵያ ላይ በወረራ ግዛት እወስዳለሁ ብሎ የሚነሳ አገር ካለ እብድ ነው። እኔ honestly ነው የምልህ፣ እብድ ነው። እኔ ከኤርትራ መንግስት ጋር የኢትዮጵያ መንግስት deal ማድረግ ይችላል ብዬ አምናለሁ። ምክንያቱም ለሁለቱም ሀገሮች የወደፊት ግንኙነታቸው ከባድመ በላይ ነው እና ይሄ ደግሞ ፈጽሞ አልፈልግም ብላ ወደ ጦርነት መግባት የምትፈልግ ከሆነ የሶማሌን እድል ነው የምታገኘው።
ምን ማድረግ አለበት የዶክተር አብይ መንግስት? የአሁኑን ወረራ በአፋጣኝ መቀልበስ ነው የሱዳንን፣ ወይንስ ጊዜ መግዛትና የሱዳን የውስጥ ፖለቲካና የኢትዮጵያ መጠናከር ጠብቆ መቆየት ነው? አቶ ኤፍሬም ማዴቦ እንግዲህ ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለመጡ ምስጋናችን ከልብ ከፍ ያለ ነው።
እኔም በጣም አመሰግናለሁ ስለጋበዛችሁ።
አቶ ኤፍሬም፣ አሁን በተለይ በጣም አነጋጋሪ የሆነ ጉዳይ የዚህ የሱዳን ፖለቲካ በኢትዮጵያ ፖለቲካ ላይ ተጽዕኖ መፍጠሩ ነው እና ወታደራዊ ኃይል ከመጣ በኋላ በሱዳን መንግስት ጥምር የሲቪልና የወታደራዊ ኃይል ጥምር መንግስት በሱዳን ከተመሰረተ በኋላ አሁን የመሬት ወረራ አካሂደዋል። ብዙ ጭቅጭቆች እየተነሱ ነው። በተለያዩ ጊዜያትም የቃላት ልውውጦች እየተካሄዱ ነው እና ይሄ ነገር እንዴት ነው፣ በምን መልክ ሊፈታ ይችላል አሁን ባለው ሁኔታ?
Yeah፣ እኔም በጣም ከኢትዮጵያ አሁን ካለችበት የውስጥ መናጥ አንጻር ሳየው ሶስተኛው front የተፈጠረ ይመስለኛል። ውስጥ አንድ ግንባር አለ፣ ከግብፅ ጋር ሌላ ግንባር አለ። አሁን ደግሞ የሱዳን ግንባር የተፈጠረ ነው። እርግጠኛ ነኝ ሱዳን ብቻዋን የኢትዮጵያን መሬት እወስዳለሁ ብላ ሱዳን ብቻዋን ወታደራዊ መንግስት ይኖራት፣ ምን አይነት መንግስት ይኖራት፣ ሱዳን ብቻዋን እንደዚህ አይነት ግንባር ትፈጥራለች ብዬ አላስብም። ሱዳን ኢትዮጵያ የምታውቅ ሀገር ናት። የውጭ እጅ አለበት ብዬ አስባለሁ። የሱዳኖችም እሱ በጣም በጣም ከሚያሳስቡኝ ነገሮች አንዱ ነው። የኢትዮጵያን ታሪክ ወደኋላ ሄደን በደንብ በስነ ስርዓት ካየነው በ1879 በፈረንጅ ነው የማወራው መሰለኝ አካባቢ ነው ማህዲስቶች ለመጀመሪያ ለመጨረሻ ጊዜ ማህዲስቶች really መጥተው ኢትዮጵያ ጋር ጦርነት የገጠሙት 1879 ነው። አፄ ዮሐንስ ራሳቸውን የሰጡን ጦርነት፣ በዛ ጦርነት ነው። በሱም ተሸንፎ ብለዋል። ከዛ በኋላ ባለው ጊዜ ውስጥ ሱዳኖች በሚታይ መልኩ የኢትዮጵያን ድንበር በምኒልክም ጊዜ፣ በአፄ ኃይለሥላሴም ጊዜ፣ በደርግም ጊዜ ነክቶ አያውቁም። በህወሓት ጊዜ የተለያዩ ጨዋታዎች ነበሩ። መሬት ይሰጣሉ፣ መሬት ይወስዳሉ የሚባል የሆነ ነገር ነበር። ይወራ ነው። ውጭ ነበርኩኝ እኔ። በጣም የህወሓት መንግስት ከዛ አካባቢ መሬት ቆርጦ ለሱዳን ሊሰጥ የሚል ትልቅ እንትን ነበረ። ሰላማዊ ሰልፍ ሁሉ ወጥቻለሁ ብዙ ጊዜ። እንደዛ አይነት ነገሮች ነበሩ። ግን still ሱዳን የኢትዮጵያን መሬት ለመውሰድ በኃይል መጥታ አታውቅም። ከ1879 በኋላ፣ 1879 ዛሬ 2021 ነው ያለ ነው። በጣም ብዙ ዓመት ነው እና ዛሬ አገር ውስጥ ተዳከምን፣ ተለያየን። Of course ከህወሓት ጋር የሚደረገው ጦርነት በዛው አካባቢ የሚደረግ ጦርነት ነው። ሁመራ እኮ ነው። ሁመራ ማለት ከሁመራ ስታልፍ ሱዳን ነው። Other side ሀምዳይት፣ ከሀምዳይት በኋላ ሱዳን ነው እና አሁን ጦርነት የሚካሄድበትም አካባቢ ነው። ያ አካባቢ ለህዳሴው dam ም ሩቅ አይደለም፣ ታውቃለህ፣ በታች በኩል ብዙ ሩቅ አይደለም እና ይሄ በውጭ ኃይሎች ርብርብ የተከፈተው ሶስተኛው ግንባር I think ኢትዮጵያ ተዳክማለች በሚል ኢትዮጵያ ለማንበርከክ የተደረገ ትልቅ ሙከራ ነው። የሱዳን ብቻ አይደለም፣ የውጭም ነው። በጣም ሊያሳስበን አገር ውስጥ ያለነውን የፖለቲካ ኃይሎች እንደው really በየሚዲያው እየወጣን የጠቅላይ ሚኒስትር አብይን መንግስት ደካማ ነው፣ ጦርነት ያምናል፣ በጦርነት አያምንም የሚል የሞኝ analysis ከምንሰጥ ኢትዮጵያ ያለችበት ሁኔታ ከምንጊዜም በላይ ሊያስተባብረን የሚገባ ሁኔታ ነው። በአፄ ቴዎድሮስ ጊዜ እንግሊዞች ሲመጡ ኢትዮጵያውያን ተባብረዋል። ከሃዲዎች ነበሩ፣ ኢትዮጵያውያን ተባብረዋል። በአፄ ምኒልክ ጊዜ አድዋ ሲመጣ ኢትዮጵያውያን ተባብረዋል። ከሃዲዎች አልነበሩም? ነበሩ።
ግን ኢትዮጵያውያን ተባብረዋል። በማይጨው ጊዜም ኢትዮጵያውያን ተባብረዋል። እንደውም ኢትዮጵያውያንን unique ከሚያደርገን ነገርና ሁሌ በታሪክ ስለኛ ሲነገር ከሚነገር ነገር አንዱ ኢትዮጵያውያን ውስጥ ለውስጥ ይጣላሉ። አፄዎቹ፣ ነገስታቱ፣ ልዑሉ ይጣላል፣ ይዋጋል፣ ይሸፍታል አንዱ ምናምን ላይ። የውጭ መጣ ሲባል ግን ሁሉንም ነገር ይተውና አንድ ላይ ይሆናል። በታሪካችን ለመጀመሪያ ጊዜ የፖለቲካ ደንቆሮች ተፈጥረዋል። እንዲህ በግብፅ፣ በሱዳን፣ በህወሓት ኢትዮጵያ ስትናጥ እዚህ ይሄን የማያዩ የፖለቲካ ኃይሎች ተፈጥረው ሌላ ሶስተኛ የራሳቸውን የውስጥ ቆሻሻ ፖለቲካ ጀምረዋልና ይህንን ትተው ኢትዮጵያ አንተ ያልከውን ጥያቄ really ለመመለስ አዎ ልክ ነህ፣ አደጋ ላይ ያለ ነው። ይህን አደጋ የጋበዘው የውስጥ ድክመታችን ነው። የውስጥ ድክመታችን ደግሞ የተነሳው ይህን የውስጥ ድክመት ከዓለም አቀፍ ከተነሱብን ኃይሎች ጋር አንድ ላይ አድርጎ ማየት የማይችል የፖለቲካ elite ኢትዮጵያ ውስጥ በመኖሩ ነው። እነዚህ ሰዎች ሊነገራቸው ይገባል። እናንተ ሚዲያ ላይ ስታቀርቧቸው እንደው ጮሆ ብቻ እንደሄዱ አትፍቀዱላቸው። በጣም critical የሆነ ጥያቄ ጠይቋቸው። ምን ማለት ነው? Really እኔ በጣም የሚያስፈራኝ ነገር አሁን የሀገር ውስጥ ህብረታችን ማነሱ ለውጭ ጠላት አጋልጦናል። በታሪካችን ይሄ ተደርጎ የማያውቅ ነገር ነው።
የኢትዮጵያ መንግስት ለምሳሌ በባድሜ በተወረረበት ጊዜ ፈጥኖ react አድርጎ ወረራውን መለሰ እንደሚያስታውሱት። ከዛ በኋላም almost 2 ዓመት ከፈጀ በኋላ ደግሞ እንደገና በዛላምበሳም በተለያዩ ቦታዎች ጦርነት ተብሎ ቦታዎች ተመለሱ እንደሚያስታውሱት። አንዳንድ ሰዎች የኢትዮጵያ መንግስት አሁን የተወሰደውን ቦታ በአፋጣኝ ማስመለስ አለበት የሚሉ ሰዎች አሉ። በሌላ መልኩ ደግሞ እርስዎ እንዳሉት አሁን በሶስተኛ አካላት sponsored የተደረገ ሴራ ጦርነት ስለሆነ የኢትዮጵያ መንግስት ጊዜ ገዝቶ አንዳንድ ጊዜም ደግሞ የሱዳንን የውስጥ ፖለቲካ ራሱ fragile ስለሆነ እሱንም ጊዜ ጠብቆ ግዛቱ መመለስ አለበት የሚሉ ሰዎች አሉና በእርስዎ እይታ የትኛው ነው ያለው?
የድሮ የባድመ ጦርነት ጊዜ አይተሃል። ጦርነቱ ያ ጦርነት የተካሄደው ብዙ የኢትዮጵያ ሕዝብ ህወሓትን ጠልቶ ነው አይደል እንዴ? ኢትዮጵያውያን የሚፈልጉት መንግስት አልነበረም power ላይ really ፈጽሞ። እንደውም ጠንካራውን የኢትዮጵያ ጦር ለማኝ አድርጎም እየታየ ሜዳ ላይ ለማኝ አድርጎ ያንን ጠንካራ የኢትዮጵያ ጦር በትኖ ለማኝ አድርጎ እኔን የወጋን ብሎ ለማኝ አድርጎ የራሱን ጦር ገንብቶ የነበረ መንግስት በባድመ በኩል ከኤርትራ ጋር ጦርነት ሲከፈት ያ ህዝብ ይሄ መንግስት ጠላቴ ነው የሚለውን ነገር ትቶ ያ ወታደር ይሄ መንግስት የበተነኝ፣ ድሃ ያደረገኝ፣ ለማኝ ያደረገኝ የሚለውን ተረት ትቶ እነ ጀነራል ተስፋዬን፣ እነ ጀነራል በኃይሉ ክንዴን፣ እነ ውበቱ ጸጋዬን የመሳሰሉ ሰዎች፣ የተተፉ ሰዎች፣ የተናቁ ሰዎች፣ የተዋረዱ ሰዎች የሀገር ጥሪ ሲመጣ ግን እኔ ጉዳዬ ከህወሓት አይደለም ከሀገሬ ነው ብለው መጥተው really ከኤርትራ ጋር የተደረገውን ጦርነት በአሸናፊነት ሊወጡ የቻሉት ይሄ በመሆኑ ነው። ይሄ ባይሆን ኖሮ በነ ሳሞራ የኑስ፣ በነ ጻድቃን ይሄ ጦር ሜዳ በዚህ በሽምቅ ውጊያ ላይ ሁለት ሶስት ቦታ የተዋጋ ኃይል፣ የተመራ ኃይል modern ሰራዊትን modern እንትንን መርቶ አየር ኃይልን፣ ምድር ጦርን፣ ታንከኛን፣ mechanized ን መርቶ ያሸንፍ ነበር። ቋንቋ እንኳን በደንብ የማይናገሩ ሰዎች እንዲህ ያደርጉ ነበር? አያደርጉም። ለምን ጋበዟቸው? ስላልቻሉ። እንዲህ ያደረገ ሰራዊት ነው የነበረ። እንዲህ ነው ያስተባበረን። ከዛ በኋላ የባድመ ጉዳይ ራሱ really እስከ ዓለም ፍርድ ቤት የሄደበትን ሂደት ታውቃላችሁ እናንተ። እዚህ እኛም ውስጥ ነበር። መሆን ያልነበረበት ነገር ሆነ። ያኔ ከሆነ በኋላ ዓለም ፍርድ ቤት ጋር ሄዱ። ዓለም ፍርድ ቤት ብትሄደው ለምንድን ነው? Normally እስኪ ጭንቅላት እንዳለ ሰው ፍርድ ቤት ጋር ብትሄደው ዳኝነቱ ለመቀበል ነው አይደለም እንዴ? ለኤርትራዎቹ ተፈረደ አንፈልግም አሉ። ከዛ በኋላ ብዙ ዓመት ፈጀ። አሁንም የኤርትራዎቹ አቋም እኮ really ጠቅላይ ሚኒስትር አብይ ከሰላም ከኤርትራ መንግስት ከፈጠረ በኋላ ሰምታችኋል። የኤርትራ መንግስት አምጡ አሁን ባድመን አስራ አላለም አይደለም እንዴ? አላለም። የኤርትራ መንግስት የሚፈልገው ከኢትዮጵያ ጋር በሰላም መኖር ነው። ምክንያቱም ለኤርትራ መንግስትም የሚበጀው፣ ለኤርትራ ህዝብም የሚበጀው፣ ለኢትዮጵያ መንግስትም የሚበጀው፣ ለኢትዮጵያ ህዝብም የሚበጀው፣ በተለይ ለሁለቱ ህዝቦች። መንግስታት ጊዜያዊ ናቸው። ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። ህዝብ ግን ቋሚ ነው። እነዚህ ሁለት ህዝቦች ተመሳሳይ ባህል አላቸው። ተመሳሳይ በጣም ተመሳሳይ ሃይማኖት አላቸው። እስልምና ክርስትና፣ እስልምና ክርስትና፣ ትግርኛ ትግርኛ። ይሄ ህዝብ አንድ ላይ ካልኖረ ማን ነው አንድ ላይ የሚኖረው? አንድ ላይ ለማደግ አንድ ላይ መኖር አለብን። እኛ የምንፈልገው እነሱ ጋር አለ፣ እነሱ የሚፈልጉት እኛ ጋር አለ። አንድ ላይ ለመኖር ይፈልጋሉ። በዚህ መሃል really ምንም ድንጋይ ሆኖ አላሰራ፣ አላስገድ፣ አላስቆም ያለው ህወሓት ነው።
የእነሱ እንትን ነበረበት፣ በሙሉ እንትን ነበረበት። እነሱ ደግሞ በተለይ በባድመ ጦርነት እንደዚህ አይነት ከሃዲ ኃይል በምድር ላይ የለም ብለው ከህወሓት ጋር የመጨረሻ ምንም ነገር ቢመጣ ምንም ህወሓት እያለ ኢትዮጵያም ኤርትራም Horn ቀንድ የአፍሪካ ቀንድ ሰላም አይኖረውም ብለው የወሰኑ ሰዎች ናቸው። እና ይሄ ሁሉ ነገር ባለበት ሁኔታ ኤርትራዎች የሚፈልጉት really ስለ የባድመ ጉዳይ በፍጹም እኔ ኤርትራ ነበርኩ። እኔ ከ2015 ከፈረንጅ እስከ 2018 ኤርትራ ነበርኩ። ከኤርትራ ነው ወደ ኢትዮጵያ የመጣሁትና እዛ በነበርኩበት ጊዜ ሁሉ የእነሱ ቅድሚያ ባድመ አልነበረም። የእነሱ ቅድሚያ ህወሓት መጥፋት አለበት ነው። ከኛ እኩል እኮ ነው። እንደውም አንዳንዴ ጠንካሮች ናቸው። ህወሓት መጥፋት አለበት ነው። አሁንም ህወሓት መጥፋት አለበት ነው። የ ethnic ፖለቲካ ይሄ ህወሓት የጀመረው የ ethnic ፖለቲካ ወደ እኛ ጋር እንዲጋባ አንፈልግም እኮ ነው የሚሉት። ሊጋባ ይችላል፣ ጎረቤት አይደለም እንዴ? እንዲጋባ አይፈልጉም። ምክንያቱም እነሱ ዘጠኝ የተለያዩ እንትኖች አሏቸው፣ አይፈልጉም። እንዳይሆንም ደግሞ politically የሰሩት አወቃቀርና አደረጃጀት really እነዚህ ከሰሩት ተቃራኒ ነው የሰሩት እነዛ እንትናቸው። እነሱ ጋር እኔ ከአዲስ አበባ ዩኒቨርሲቲ ጨርሼ ኤርትራ እኮ ነው የሰራሁት አውቃለሁ። ኤርትራ ውስጥ አካለ ጉዛይ፣ ሐማሴን፣ ሰራዬ ምናምን የሚባሉ ነገሮች ነበሩ። በእግር ኳስም አሁን በእግር ኳስ የሰራዬ የሆነ ሰው የሰራዬን ብቻ ነው የሚደግፈው። አካለ ጉዛይ ከሆነ አካለ ጉዛይን ብቻ ነው። አስመራ ከሆነ ደግሞ አስመራን ብቻ ነው። ሀማዬ ነው የሚለው። እንደዛ ነበሩ። በስራም በምንም ስታያቸው አለ የሆነ እንዲህ እንዲህ አይነት ነገሮች ነበሩ በኤርትራ society ውስጥ። እዚህ ኢትዮጵያ ውስጥም ከእነሱ ጋር ነው የኖርኩት አይቻለሁ። እዛም ሄጄ አይቻለሁ። አሁን ባለፉት 3 ዓመት ስሄድ ግን እዛ በነበርኩበት ጊዜ እሱ ነገር እንዴት እንዴት እንደቀዘቀዘ ብታየው። ምክንያቱም አንድ ላይ አደረጓቸው። እነዚህ የሚጋጩ ነገሮችን በአንድ ዞባ ውስጥ እንዲህ criss cross አደረጓቸውና ዘጠኝ ዞባዎችን ፈጠሩ። እነዛ ዘጠኝ ዞባዎች ውስጥ አንድ እንትን ብቻ ቢኖር የለበትም። ሁሉም በሁሉ ውስጥ አሉበት። ያ የነበረው እንትን እየላላ እየላላ መጣ። እኛ ጋር ግን opposite ሆነ። እሱ ነገር አለ። የባድመ issue አሁንም ወደፊትም ቢሆን እኔ ከኤርትራ መንግስት ጋር የኢትዮጵያ መንግስት deal ማድረግ ይችላል ብዬ አምናለሁ። ምክንያቱም ለሁለቱም ሀገሮች የወደፊት ግንኙነታቸው ከባድመ በላይ ነው። ስለዚህ እሱ ያስቸግራል ብዬ አላስብም።
ስለዚህ እንደው ወደ ጥያቄ ልመልሶትና ምን ማድረግ አለበት የዶክተር አብይ መንግስት? የአሁኑን ወረራ በአፋጣኝ መቀልበስ ነው የሱዳንን ወይንስ ጊዜ መግዛትና የሱዳን የውስጥ ፖለቲካና የኢትዮጵያ መጠናከር ጠብቆ መቆየት ነው?
ያ ነው ኢትዮጵያ ያለችበትን ሁኔታ አብዛኛውን ቅድም በነገርኩ መልኩ ነው የማውቀው። ታውቃለህ፣ ኢትዮጵያ ውስጥ በኤርትራና በኢትዮጵያ መካከል ሰላም ጦርነትም ያልነበረበት የ20ው ጨለማ ዓመት በነበረበት ጊዜ የኢትዮጵያ መከላከያ እንዳለ የተገነባው እዛ ነው። ምንም ድብቅም የለውም። እንዳለ የተገነባው እዛ ነው። መሳሪያውም ያለው እዛ ነው። ጦሩም ያለው እዛ ነው። ይሄ ደግሞ አገሪቱን የሚቆጣጠረው ህወሓት ስለሆነ ያ ቦታ ደግሞ የራሱ መሰረት ስለሆነ maybe ይሄ ጊዜም እንደሚመጣ አውቆ የሰሩት ስራ ነው። ጊዜ ያውቃል። በደንብ ስለማላውቀው አላውቅም። ግን ህወሓቶችን ለምንድን ነው የማጠረጥረው? በክፋት በምንም አይነት ክፋት ጠረጥራቸዋለሁ። ምክንያቱም ጭንቅላታቸው የሚያውቀው ክፋት ብቻ ነው። እና ያን የመሰለ በጣም ብዙ command ነው። በጣም ብዙ ክፍለ ጦሮች ያሉት የሀገሪቱን መሳሪያ ከግማሽ በላይ የያዘ አካባቢ ነው። ያ ጦር really የሆነውን ሰምታችኋል። እዛ ውስጥ መግባት አልፈልግም። አንዳንዴ ለመናገርም የሚያቅት ለመናገርም የሚያም ነገር ነው። እንደዛ ተሰርቷል። የእኛ ኃይል ትናንትና ወዲያ አንበጣ መጣ ተብሎ አንበጣውን ሲዋጋ በቴሌቪዥን ያየሁት ኃይል፣ ትምህርት ቤት ሲሰራላቸው በቴሌቪዥን ያየሁት ኃይል፣ መንገድ ሲሰራላቸው በቴሌቪዥን ያየሁት ኃይል፣ ይህንን ኃይል ነው የገደሉት። ይህንን ኃይል ነው የጨፈጨፉት። ይሄ ከሆነ በኋላ ከዚህ ኃይል ጋር ነው እንደገና ኢትዮጵያ መንግስት መነሻውም የእንትኑ መጨረሻ መነሻ ይሄው ነው የሆነው። እና ኢትዮጵያ ባለፉት 27 ዓመታት እንዲሁ እንድትሆን የተደረገችበት መንገድ አለ። በሰሜን ዕዝም በኩል የሆነው ትልቁ ጥፋት ነው። እንደዛ መሆንም አልነበረበትም። Diplomatically ሱዳንም ገና የውስጥ ብጥብጥ ያለባት ሀገር ናት። ይሄ የሌላ ሶስተኛ ሀገር እጅም አለበት ብዬ አስባለሁ። እንዴት solve እናደርገዋለን የሚለው እንትን really የኢትዮጵያ መንግስት የት ጋር እንዳለ ምን የት ጋር እንዳለው ያውቃል ብዬ አስባለሁ። ግን በአፍሪካ አንድነት ድርጅትም በዚህ በ AU ነው፣ በ AU ም በኢጋድም የሚባለው አለ፣ በዛ በኢጋድም በ AU ም በ United Nation ም ቢሆን ሁለቱ ሀገሮች ሱዳንና ኢትዮጵያ ወደ ጦርነት የማይገቡበት ሁኔታ ኖሮ ችግሩ ቢፈታ በጣም ደስ ይለኛል። ካለዛ ሌሎች የውጭ ኃይሎችን እንዲጋብዝ አልፈልግም። ይሄ ጦርነት፣ ይሄ ከሱዳን ጋር የሚደረገው እንትን ሌሎች already ያሰፈሰፉ ኃይሎች አሉ። እግዚአብሔር መቼም አንዳንዴ ነው መልካም ነው፣ ትራምፕን የሚባል አህያ ያጠፋልን እንጂ ቦምብ አድርጓቸው፣ almost ቦምብ አድርጓቸው አይደል ያለው አንዴ። ግብጾች በፍጹም በቃ በህዳሴው ግድብ እንደማይተኙ፣ ምንም እነሱ የሚፈልጉት ነገር ካልሆነ እንደማይተኙ ነግረውናል። So እኛም ዝግጅት ማድረግ አለብን። አንዳንድ ነገሮችን በተለይ የኢትዮጵያና የግብፅ relationship በተመለከተ እኛ ምንድነን እነሱ ምንድን ናቸው የሚለውን ነገር አንዳንዴ ሚዲያ ላይ መናገር ይከብዳል። ምክንያቱም ይሄ እኛ የምናወራው ሚዲያ የትም ቦታ የሚሰማ ሚዲያ ነው። ግን ከግብፅ ከባነው really ሌሎች ኃይሎች መጥተው እዛ ጦርነት ውስጥ እንድንገባና የባሰ፣ already ኢትዮጵያ ያልተረጋጋች ሀገር ናት። አለመረጋጋታችን የባሰ እንዳይሆን እፈራለሁ እና ለኢትዮጵያ መንግስት አሁንም ጀምረዋል። ትልልቅ የዲፕሎማሲ ጥረቶችን ጀምረዋል። ትልልቅ የዲፕሎማሲ ጥረቶችን እስከ መጨረሻው ድረስ ገፍተው ቢወስዱት ደስ ይለኛል። በፍጹም የማይፈልጉ ከሆነና የኢትዮጵያን ግዛት የሚፈልግ መውሰድ የሚፈልጉ ከሆነና በጦርነት ካለ ጦርነት ሌላ እንትን የለም የሚሉን ከሆነ I think ለአንዴም ለመጨረሻም ጊዜ ልናስተምራቸው ይገባል። ምንም ሆኖ ምን እኔም ተዋግቼ ቢሆን ሱዳን እናሸንፋለን እንጂ ሱዳን ኢትዮጵያ ማሸነፍ የሚችል ኃይል አይደለም። በፍጹም፣ በምንም ተአምር፣ በምንም በጦርነት ልምዳችንም በታሪካችንም በምናችንም ከሱዳን ጋር ተዋግተን እንትን የምንል ነገሮች አይደለም። ግን ለዲፕሎማሲ ትልቁን ቅድሚያ እሰጣለሁ። የዲፕሎማሲ ጥረቱ እኛን ፈሪ አስመስሎ ሱዳንን ዝም ብሎ ወደዚህ ወደ ጎንደር ድረስ የሚያስደርስ ከሆነ ግን እኔ ጎንደር ብቻ ይበቃቸዋል ለእነሱ እኮ። ሌላው እንትን ማድረግ ባያስፈልግም really በደንብ አድርገህ ካስታጠቅከው ጎንደር ይበቃቸዋል። እና አንዴም ለአንዴም ለመጨረሻም ማስተማር ነው።
የመጨረሻ ጥያቄ ላንሳለሁት እና እንግዲህ ድርድሩን በተመለከተ የኢትዮጵያ መንግስት ቅድመ ሁኔታ አስቀምጧል። መጀመሪያ የሱዳን ኃይሎች ከያዙት ቦታ መልቀቅ አለባቸው የሚል፣ የሱዳን ኃይሎች ደግሞ ምንድን ነው የሚሉት? እኛ የያዝነው መሬት የለም፣ ቀደም ሲል የጎንደር አካባቢ ገበሬዎች ሲያርሱት ነበረ፣ እሱም በይዞታነት ወስደውታል። So እሱን የማስመለስ ስራና የሱዳን ሉዓላዊነት የማስጠበቅ ስራ የሰራ ነው የሚሉ ነገሮች አሉ። So ወደ ድርድር የምንመጣበት ምንም ሁኔታ የለም በገዛ ሉዓላዊ ግዛታችን የሚሉ ሁለት የተራራቁ ቅድመ ሁኔታዎች አሉ እና በዚህ መልኩ ድርድር የማካሄድ ሁኔታ ትንሽ የሚከብድ ይመስለኛል ሳስበው ቅድመ ሁኔታ ስለተቀመጠ so አስቸጋሪ ሁኔታ ነው የሚኖረው። ግን እስኪ አሁን የህዳሴው ግድብ ውሃ ሙሊት እንግዲህ almost በሐምሌ ወር እንደሚጀመር የውጭ ጉዳይ ሚኒስትር የሰጠው መግለጫ፣ ሁለተኛው ዙር የውሃ ሙሊት እንደሚጀመር የውጭ ጉዳይ ሚኒስትር መግለጫ ከዚህ ቀደም አስታውቋል።
ሁለተኛው ዙር።
ምርጫው በግንቦት ወር ነው የሚካሄደው። የሱዳን ኃይሎች እንግዲህ ወረራም ከቦታ ቦታም እየሰፋ የመሄድ ሁኔታ ይታያል። እንደዚሁ ደግሞ አሁን የትግራይ ውስጥ ያሉት insurgent ኦች እንዲሁ በየቦታው የሚደረጉ እንቅስቃሴዎች አሉ። የዲፕሎማሲ ጫናዎችም ይታያሉ። የእርዳታ የበጀት ድጎማዎችን የመከልከል እንደው በሚቀጥሉት 3ና 4 ወራት ውስጥ እነዚህ ሁሉ ተዳርበው ሲመጡ ምን አይነት ነገር ነው እንደው እንደ መንግስት የኢትዮጵያ መንግስት የሚገጥመው ፈተና?
ያ አሁን በቅርቡ አሁን ለምሳሌ ትናንት በከትናንትና ወዲያ የሰማሁት አለ፣ የባይደን administration ትራምፕ ከህዳሴው ግድብ ጋር አያይዞ አልሰጥም ያለውን 272 ሚሊዮን ዶላር at least ከህዳሴው ግድብ አላቆታል።
አዎ፣ ከህዳሴው ጉዳይ አያያዝም ተብሏል።
አያያዝም ተብሏል። አንድ ትንሽ ፍንጭ ነው። እንትን በተመለከተ ግን የኢትዮጵያና የሱዳን ድንበር የታወቀ ድንበር ነው እኮ። የሱዳን colony የነበረ ሀገር ነው። ኢትዮጵያ colony የነበረች ሀገር አይደለችም። ከዚህ በፊትም I think exactly ዓመተ ምሕረቱን አላውቅም። I think ግን ከሻለቃ ጎይን ነው የሚባል ከጎይን ጋር የተደረጉ ስምምነቶች፣ እነዛ ስምምነቶች አሉ እኮ አሁንም።
ሻለቃ ጎይን። 1902 ምናምን ይባላል።
ያ እነዛ ስምምነቶችም አሉ። ሱዳን colony ስትሆን ይሄ ነው ሀገርሽ ተብላለች አይደለም እንዴ? Normally የአፍሪካ አንድነት ድርጅት I think ባልሳሳት የተባበሩት መንግስታት ድርጅትም colonized የሆኑ ሀገሮች colony ሲሆኑ
በነበሩበት
በነበሩበት ቦታ ነው እንትን የሚሉት። ኢትዮጵያ colonize አልነበረችም። ሱዳን ግን colony ናት። ስለዚህ ከ colonize እኛ እያየን ነው አይደል እንደ ኢትዮጵያ እያየን እኮ ነው ሱዳን ነጻነት ያገኘችው፣ ኢትዮጵያ ነጻ ሀገር ነው። ያኔ የተሰጣቸው border አለ። እሱ border ይታወቃል። የአፍሪካ አንድነት ድርጅት eventually ያውቀዋል። የተባበሩት መንግስታት ድርጅት ያውቃል። እንግሊዝ ያውቃል። እንግሊዝ ነው colonize ያደረገው ሱዳንን። ያ border አለ። በኃይለ ሥላሴ ጊዜ border አለ አይደለም? ኢትዮጵያና ሱዳን ያ border አለ። የኃይለ ሥላሴ እንግዲህ ረጅም ቀላል ዘመን አለ። ኃይለ ሥላሴ ከ1923 እስከ 1966 ድረስ የነበሩ መሪ ናቸው። የምኒልክ ጊዜም አለ። ከምኒልክ ጊዜ ጀምሮ እስከ ኃይለ ሥላሴ እስከ ደርግ ድረስ የነበረው የኢትዮጵያና የሱዳን border የሚታወቅ ነው። ከዛ border ወደዚህ ገብቶ ከሆነ መውጣት አለባቸው። የኢትዮጵያ መንግስት እሱን የማድረግ ሙሉ ሉዓላዊ መብት አለው። መውጣት አለባቸው። ሰግድ ምንም ኢንች ኢንች ወደዛ ገብቶ ከሆነ መውጣት አለባቸው። ያ ቦታ እኮ ኢትዮጵያውያን ነፃነታቸውን መተማ ላይ ሲዋጉ፣ ምን ላይ ሲዋጉ እኮ ነፃነታቸውን ለማስመለስ ደግሞ ወይ እንዳይወረሩ ሞተው የተቀበሩበት ቦታ እኮ ነው፣ አይደለም እንዴ? እና እንዴት ነው እኛ አገር አለን የምንለው? የእኛን ሉዓላዊነት ለማስከበር የሞቱ ሰዎች መሬት በተስፋፊዎች ወደዛ ሲገባ እንዴት አድርገን እናያለን? እንዴትስ እንችላለን? እነዚህ አሁን ያልኳቸው ቦታዎች የሚታወቁ ናቸው። ከነሱ ቦታዎች ሱዳን ባለፉት 2ና 3 ወራት ውስጥ ወደዚህ ገብታ ከሆነ የኢትዮጵያ መንግስት ቅድም እንዳልኩ ነው፣ የቻለውን ያክል የ diplomatic ችሎ እንትን ማድረግ አለበት። አልፈልግም፣ ቦታ ላይ ያለሁት፣ የማንንም መሬት አልወሰድኩም የምትል ከሆነ ሱዳን ግን መሬታችንን ወስዳ ከሆነ እንደዛ የምትለው፣ በቃ ማንም ሀገር ግዛቱን እንደሚያስከብር እኛም እናስከብራለን። ሌላ እኮ ምንም አማራጭ ነገርም የለውም እኮ። ግን ይሄ ዝም ብለን ዘለን የምንሄደው ነገር ባይሆን ጥሩ ነው የምለው። ዝም ብለን ላይ ነው normally እኮ ኢትዮጵያ በኔ እድሜም እኮ የተዋጋ ትልቁ በኔ እድሜ ትልቁ ጦርነት የማውቀው 1969 የሶማሌ ጦርነት ነው።
የሶማሊያ።
በቃ ገቡ አይደለም እኮ፣ ሱዳን ያደረገችውን እኮ ነው ሶማሊያ ያደረገው። ገቡ ዝም ብለው ነው። ያኔም ትንሽ ችግር ነበረብን እኛ፣ ያለመረጋጋት የአብዮቱ ጊዜ ነበርና ያለመረጋጋት ችግር ነበር። ግን ያኔ at least internally አልተለያየም ነበርና አሸነፍናቸው። በብዙ ግን ብዙ cost ከፈልን፣ አሸነፍናቸው። ይኸው ከዛ ጊዜ በኋላ ሱዳን ሶማሌ ሊዮ ከኛ ጋር እኛን አጠፋለሁ ብሎ ሱዳን የሚነሳ ከሆነ የሱዳን እድል ነው የሶማሌ እድል ነው የሚገጥመው። እነሱ ጋር እኮ ችግር አለ እኮ፣ ዳርፎር አለ እኮ።
እሱማ ደቡብ ሱዳንም እኮ የተገነጠለው የኢትዮጵያ መንግስት ሲያግዝ ስለነበረም ጭምር ነው።
East Africa ውስጥ፣ በአፍሪካም ደረጃ ማውራት ይችላል። እሱን ተው። East Africa ውስጥ አገሮች ኢትዮጵያን አክብሮ መኖር ነው ያለባቸው፣ ወይም ተከባብረን መኖር ነው ያለብን እንጂ ኢትዮጵያን እወራለሁ ብሎ ከኢትዮጵያ ላይ በወረራ ግዛት እወስዳለሁ ብሎ የሚነሳ አገር ካለ እብድ ነው። ለእኔ honestly ነው የምልህ፣ እብድ ነው። በህዝብ ብዛትም በለው፣ በጦርነት ታሪክም በለው፣ ባልገዛም ባይነትም በለው፣ እነሱ እኮ እንግሊዝ ቀጥቅጣ ስትገዛቸው እኛ ሀገር እኮ የእነሱ እንግሊዝ ገብቶ ነው ተመልሶ የወጣው። በፍጹም ይሄ የመገዛት ባህል የሌለው ህዝብ ነው። ይሄ መሬቱን ለሰው እንኳን ከውጭ መጥቶ ቀርቶ እዚህም internally ም እኮ መሬቴን የሚል ህዝብ እኮ ነው። ግዛት ከመሬት ጋር በጣም ትልቅ እንትን ያለው ህዝብ ነው። እና ሱዳን የኢትዮጵያን መሬት ይዤ እኖራለሁ የምትል ከሆነ እና ይሄ ደግሞ ፈጽሞ አልፈልግም ብላ ወደ ጦርነት መግባት የምትፈልግ ከሆነ የሶማሌ እድል ነው የምታገኘው። በፍጹም በፍጹም East Africa ውስጥ እኔ በፍጹም እኔ ኢትዮጵያዊ ስለሆንኩ አይደለም። Actually East Africa ውስጥ ከኢትዮጵያ ጋር ተዋግቶ የፖለቲካ ፍላጎቱን ማሳካት የሚችል ምንም ሀገር የለም። ይሄ ለዚህ ያጋለጠን አሁን አገር ውስጥ ያለብን ችግር ነው። አለመግባባታችን፣ በብሔር መከፋፈላችን፣ የብሔር ፖለቲካ ባለፉት 30 ዓመታት የጫነብን ትልቅ ጫና፣ ከህወሓት ጋር የተነሳው ችግር፣ የ political elite ኦቻችን መከፋፈልና ይሄንን አሁን ያለንበትን ጊዜ ማስተዋል አለመቻላቸው፣ የዚህ የግብፅም በዚህ ትልቅ really ከድህነት ለመውጣት የመጨረሻውን ትልቁን ጥረታችንን በምናደርግበት ጊዜ ግብፅ እንዲህ ሆና መነሳሳቷ የዚህ ሁሉ ችግር ነው ለዚህ ያጋለጠን። እኔ እርግጠኛ ነኝ እነዚህ ነገሮች ሁሉ የሚቀጥለው ምርጫ ይህም ምርጫ የሚመሩ ኃይሎች really አንድ መገንዘብ ያለባቸው ይህንን ምርጫ ስንሳተፍ ሌሎች ፖለቲካ ፓርቲዎችና ብልጽግና ወይም ደግሞ ያው ኢትዮጵያ ውስጥ አሁን እስከ ባለፉት 30 ዓመታት ባለው ታሪካችን ገዢ ፓርቲና መንግስት አይለያይም፣ አንድ ነው። በሌሎች ሀገሮች እንደዛ አይነት ነገር የለም። ለወደፊት ከምናደርጋቸው ነገሮች አንዱ እሱ ነው። ገዢ ፓርቲና መንግስት መለያየት አለበት። ግን ገዢ ብልጽግና አንድ በዚህ ምርጫ ውስጥ unique የሆነ ሚና አለው። ያንን ሚና መጫወት አለበት። ኢዜማም በዚህ በኩል ታየዋለህ። ሌላ የሚወዳደሩ ፓርቲዎች በዚህ በኩል ታያለህ። እነዚህ ፓርቲዎች መወዳደር ነው የሚችሉት እንጂ enforce ማድረግ የሚችሉት ነገር ይሄ በኃይል መጠቀም ማድረግ የሚችሉት ነገር የለም። ብልጽግና ግን ትክክል ያልሆነ ነገር ሲያይ በኃይል ማስቆም ይችላል።
እነዛ ነገሮች ማድረግ አለበት። ይሄ ምርጫ በኢትዮጵያ ሕልውና ላይ ድምፀ ውሳኔ ነው። ይህንን ምርጫ አጭበርብሬም እንዲህ አድርጌም እንዲህ አድርጌም የትም ፍጪው ብዬም ስልጣኔን እቀጥላለሁ የሚል አዝማሚያ ከመጣና ቅቡልነት ያለው legitimacy ያለው መንግስት ከምርጫው በኋላ ካልተፈጠረ ይሄ አሁን የምናያቸውን ትልልቅ አደጋዎች የመወጣት አቅም አይኖረውም። ስለዚህ የምርጫ ውጤት እኔ የምፈልገው የምርጫ ውጤት እንዲሆን የምፈልገው የጥምር መንግስት ፈጥሮም ሆነ ምንም ፈጥሮም ሆነ grand coalition ፈጥሮም ሆነ ብቻ ከምርጫው በኋላ የሚገኘው መንግስት ኢትዮጵያ የተጫኑባትን ይሄ ቅድም ያልናቸውን ትልልቅ በሰሜን ኢትዮጵያ ያለውን ነገር፣ በትግራይ ያለውን ነገር፣ የ ethnic ፖለቲካውን፣ ከግብፅ ጋር ያለንን ችግር፣ የህዳሴውን ግድብ ማስፈጸም ነገር በተመለከተ፣ ይሄ ህልውናችን ማስቀጠል በተመለከተ ትልልቅ ትልልቅ የሚሰሩ ነገሮች አሉት ይሄ ሀገር። ይሄንን ለመስራት አቅም ያለው ቅቡልነትም ያለው መንግስት ምርጫው ሊሰጥን ይገባል። ብልጽግና ይህንን ሁሉ መጫወት አለበት።
አቶ ኤፍሬም እንግዲህ ስቱዲዮአችን ድረስ መጥተው ሰፋ ያለ አስተያየት ስለሰጡን እጅግ አድርጌ ከልብ አመሰግናለሁ።
እኔ በጣም አመሰግናለሁ።